ይዘዋል እንግዲህ ተወዳዳሪዎቹ ማዘን፣ መደሰት፣ መጀገን፣ መፍራት፣ መደንገጥ፣ መጠርጠር በምናብ የሳሏቸው ስሜቶቻቸውን ከእውን ጋር ለመስፋት መጣጣራቸውን በለበሷቸው በተዋሃዷቸው ገጸ ባህሪያት ሆነው። አዳዲስ ተወዳዳሪዎችስ በዚህ ሙያ ላይ ፍላጎት ያላችሁ አሁንም በወጊሾ የትወና ውድድር ላይ መሳተፍ የፈለጋችሁ እንደው ኑ በወጊሾ መንገድ እንሂድ። አድራሻችንም ከግሎባል ሆቴል ፊት ለፊት መዓዛ ደሳለኝ ህንፃ 14ተኛ ፎቅ ላይ በባላገሩ ስቱዲዮ ነው። አሁንም የወጊሾ የትወና ውድድር የዛሬው አላበቃም፣ ይቀጥላል። ከባላገሩ ቴሌቪዥን ወጊሾ የትወና ውድድር ጋር ቆይታችሁን አድርጉ።
ማርታ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አምሮብሻል። የገጸ ባህሪዋ ነው ያንቺ ነው?
የገጸ ባህሪዋ።
የገጸ ባህሪዋ ልብስ ነው። ማርታ ጸጋዬ ትባላለች። ምንድነው ልታሳይን የፈለግሽው ዛሬ?
ኦቴሎ ላይ ዴዝዴሞና።
ኦ ዴዝዴሞና፣ 2 ደቂቃ አለሽ። ዴዝዴሞናን እንግዲህ ሁላችንም ስለምናውቃት በደንብ ተጫውተሽ ያሳየን።
ና እስኪ ጌታዬ፣ ና አረፍ በል ይሻልሃል። ና ና ኦቴሎዬ። ምን ማለት ነው እሱ ጌታዬ? የምን ሞት ነው እሱ? አውቃለሁ የሞት ሞትንስ አልክድም፣ ግና ወደ አምላኬ አለቅሳለሁ ምሕረት ካደረገልኝም። እንዴ እንዲህ ካዘንክልኝማ ጨክና አትገለኝም። ሆኖም ሆኖም ምን እንደሆነ አላውቅም፣ ዓይንህ እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ መንፈሴን ሁሉ የሚያውክ። ለምን እንደሆነ አላውቅም። የበደልኩ እንኳን የለም፣ ግን ውስጤን ጭንቅ ጭንቅ ይለኛል፣ ነፍሴን ሰላም አላገኝም። ለአንተ ያለኝ ኃጢአቴ ፍቅር ነው ኦቴሎዬ። ከተፈጥሮ ሕግ መስመር የወጣ ነው ይሄስ በቀል፣ ለፍቅር የሚሞቱት ሞት፣ ለሚወዱት መገደል። ምን ነው ምን ነው ጥርስህን አፋጨ፣ ምን ከንፈርህን አስነከሰ? የደም ሽታ ነው መሰለኝ ሁለንተናህን ያራደ። የአጉል ገጽ ንግርት ነው የትልቅ መዓት ምልክት። ግና ግና ምኞቴ ጸሎቴ ለእኔ እንዳይሆንብኝ ነው ልክፍት። እሺ ዝም እላለሁ ጸጥ እላለሁ አፌን ድምፄን አምቅና ፊት ፊት ለአድራጎቱ ኦቴሎ በቂ ምክንያት ስጠኝና። ሐሰት ነው ሐሰት ነው ነፍሴ አሳልፋ ትሰቀል፣ ሐሰት ነው ማርያም ትቅጠፈኝ፣ በሐሰት ወሬ አትበለጥ ይውረድብኝ የእግዜር በትር። ኧረ ኧረ ቃሲው ራሱ መጥቶ ይመስክር። በመሞቻሽ ሰዓት አልከኝ። ሕያው አምላክ ሕያው አምላክ ይቅር በለኝ አንተ ሁነኝ ምስክርም። አንተም ምሕረት አድርግልኝ የእውነት ከመውደዴ በቀር አልበደልኩምና በአንዳች አይነት ነገር። ቃሲውም የሐሰት ወሬ ነው ከቶውንም አልወደድኩት። እንኳንስ በሌላ ላስበው በፍትወተን አላየሁት። መሀረብህንም አሳልፌ መታሰቢያ ያልሰጠሁት። ኧረ ኧረ ወርቁ አግኝቶት ይሆናል ልማልል በእግዚአብሔር ወልድ። ባይሆን መጥቶ ይናገር፣ ግልጹ ነገር ይታወቃል። ልትገለኝም ከተገዘት ከዚያ በኋላ ያደርሳል። እንዴት ምን ብሎ ኦቴሎ? ምን ምን አልክ? ምን አልክ? በግፍ እሱን ብታስገድል። ምን አልክ ኦቴሎ? ግፍ ነው ግፍ ነው፣ ደሙ ትፋረዳለች። ግፍ ነው ግፍ ነው።
እሺ ማርታ፣ ቆንጆ ነው፣ ጥሩ ነው የሰራሽው። ከአለባበሱ ጀምሮ ምናምን even ይህንን dialogue ም አጥንቶ መምጣቱም አንድ ነገር ነው። ያለሽን ፍላጎት ለቅርበትሽንም ያሳየኛል እና እንደ ችግር ያየኋቸውን ነገሮች ልንገርሽ ስለሚያግዝ። መጀመሪያ የመረዳት ችግር ነው። ዴዝዲሞና አሁን ያለችበትን ልክ እዚች moment ላይ ምን አይነት ሁኔታ ውስጥ ነበረች? በሁለት አጣብቂኝ ውስጥ ያለች ናት ዴዝዲሞና አሁን እዚህ ቦታ ላይ ለኦቴሎ ያላት ፍቅርና ታማኝነት አለ። ከሞት ጋርም ደግሞ ተፋጣለች። ሁለት አይነት የተወጠረ ስሜት ውስጥ ነው ያለችው። ስለዚህ እንደ ተዋናይ አሁን ስትናገሪው dialogue ኡን ስትናገሪው በፍቅር የምትናገሪው ላይ ያለ ራስሽን ከሞት ለመከላከል የምትናገረው አለ። እንዴት አልታመምኩም፣ መዓት ስሜቶች አሉት ውስጡ። ስለዚህ በእያንዳንዱ dialogue እነዚህን ስሜቶች እየመነዘርሽ እየመነዘርሽ እችኛዋ በምንድን ነው የምትባለው ምናምን ምናምን ይፈልጋል። ኃይለኛ ከፍ ያለ dialogue ስለሆነ፣ ከፍ ያለ situation ስለሆነ ይፈልጋል ይሄንን መረዳት። ግን ረዳሹ መጠን ጥሩ አድርገሽ ነው የሰራሽው። በግጥም የሚሰሩ የተጻፉ dialogue ኦችን ግጥም እንዳይመስል አርጎ መስራቱ ነው ለተዋናይ አንዱ ትልቁ መፈተኛው እሱ ነው። እና ትንሽ ግጥም የመምሰል ነገር ነበረው ስትሰሪ።
ማርታ፣ ጥሩ ነው ያቀረብሽው ነገር። ምናልባት ፈተና ነው ብዬ ያሰብኩት ነገር የመረጥሽው ነገር ነው። ቅድም መሲ ስትጀምሪ ነግራሻለች፣ ሁላችንም የምናውቀው ነው ብላለች። ቲያትርን የሚያውቅ ሰው የሚያውቀው script ነው እና ከባድ ቲያትር ነው። በጣም ከባድ ቲያትር ነው። ለጀማሪ ተዋናያን የማይመከር ቲያትር ነው። አይሞከርም ማለት አይደለም፣ ግን አይመከርም። ከቲያትሩ ላይ ደግሞ ከባዱን part ነው የወሰድሽው አንቺ፣ በዛም ላይ ማለት ነው። ሌላም ቦታ ነበረልሽ፣ ዴዝዴሞና የምታወራበት ቦታዎች አሉ። ግን በጣም በቲያትር climax የምንለው ከፍተኛ ቦታው ላይ ሲደርስ ነው የወሰድሽው እና ያ ቦታ ከባድ የስሜት ጨዋታ ያለበት ቦታ ነው። ከባድ የስሜት ጨዋታ ያለበት ቦታ ነው። ኦቴሎ ጀነራል ነው፣ የጦር ጀነራል ነው፣ የሚቀና ሰው ነው። ይህንን የምታውቃለች ዴዝዴሞና እና የሞት አልጋዋ ላይ ተኝታ ነው የሚመጣው እና ሊገላት ነው እና ደግሞ ታውቃለች ይህንን ሊያረግ እንደሚችል ታውቃለች። እና በጣም አስደንጋጭ ቦታ እኮ ነው። ቃሲዮን መገደሉን ሲነግራት ምናምን ስለ ሞት ሲያወራ ጸሎት አድርጊ ሲላት ይሄ በቃ የመጨረሻ እንትን ላይ ደርሳለች ማለት ነው። ይሄ terror ነው ለሷ እና አንቺ ጋር ግን በቃ ትጫወቻታለሽ። ተው እንጂ ዴዝዴሞና ተው እንጂ ምናምን እና እንትን ነው የምትመስዪው፣ ንግግር የምታደርጉ ነው የሚመስለው፣ normal ንግግር ማለት ነው። ለዛ ነው ምርጫሽ ትክክል አይደለም የምለው። ምክንያቱም በጣም ዝርዝር ጥናት የሚፈልግ በጣም ከባድ ቲያትር ነው የመረጥሽው። ባይሆን መርጥ ነበር እሱን ባትመርጪ። ምክንያቱም even እሱን አጥንተሽ መምጣትሽ፣ እንደዚህ ለብሰሽ መምጣትሽ፣ ያንን ገጸ ባህሪ ራሱ መመኘትሽ፣ confidence ሽ መድረኩ ላይ የምታሳዩ confidence እሱ በራሱ በጣም ጥሩ ነው። እኔ ያው ለዚህኛው ዙር በጣም በቂ ነው ብዬ ነው። ግን የብልጥ ተዋናይ ምርጫ ግን አላደረግሽም። ደረጃ በደረጃ ነው ብልጥ ተዋናይ የሚመርጠው የሚሰራውን ገጸ ባህሪ ማለት ለራሱ እንዲሆነው አድርጎ የሚመቸውን ከዛ ችሎታውን የሚያወጣበትን ማለት ነው። እና በጣም ፈተና ነው እና ዴዝዴሞናና ቦታዋን ግን አላገኘሻትም። በእኔ ግምገማ አላገኘሽም በትክክል። ድምፅሽም ቢሆን በደንብ እንትን ማለት አለብሽ። ድምፅሽ ከጉሮሮሽ ነው የሚወጣው፣ ከሆድሽ መውጣት አለበት ከነ ስሜቱ። አሁን መድረክ ላይ ሲሆን ለመጨረሻው ተመልካች እንደማሰማት በይው። እንደዛ ልምምዶች ያስፈልጉታል በጣም። ጥረትሽና አቅም እንዳለሽ ግን የሚያሳይ ነገር አለ። አሁን የመረጥሽው ቲያትር ግን ጥሩ ምርጫ ነው ብዬ ግን አልገምትም። አቅምሽን ግን የሚያሳይ ነገር አይቻለሁ።
እሺ ማርታ፣ እንደተባለው ቀለል ያለ ነገር ብትመርጭ ኖሮ ጥሩ ነው። ግን አሁንም ጥሩ ሞክረሻል። በአንቺ እድሜ በአንቺ ደረጃ ይህንን ነገር መረዳት መቻሉ በተወሰነ መልኩ እኮ ተረድተሸዋል። Dialogue ኦቹ ላይ ራሱ መረዳትሽን የሚያሳይ ነገር አለ። ስራውን ተረድተሽ እየሰራሽ እንደሆነ የሚያሳይ ነገር አለ። ግን የዛን ነገር ስሜት ለማምጣት አሁን ፈትኖሻል፣ በጣም ከብዶሻል ማለት ነው። ምንድነው በጣም በፍጥነት የሚያድግ የድንጋጤ ደረጃ ነው ያለው። ከፍቅር በጣም ከምትወደው ሰው፣ በጣም የምታፈቅረው ሰው ድንገት ወደ ሞት እየወሰዳት ነው ያለው እና በአጭር ሰዓት ውስጥ ከድንጋጤ ወደ ድንጋጤ፣ ከድንጋጤ ወደ ድንጋጤ፣ ከድንጋጤ ወደ ድንጋጤ እያደገች የምትሄድ ነች። አንቺ በተጀመረው ስሜት ነው የሄድሽው። የዴዝዴሞና እንትን ግን ጭንቅ ግን እያደገ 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 መሄድ ነበረ። ግን ባለሽበት ደረጃ ጥሩ ነው የሞከርሽው። ለሌላ ጊዜው ግን የሚቀርብሽን ነገር አንቺ በደንብ ልትረጂው የምትችይውን ነገር ይዘሽ ብትመጪ ጥሩ ነው። ለዛሬው አልፈሻል። እሺ አስራት፣ እንኳን ደህና መጣ።
እንኳን ደህና ጠበቃችሁኝ።
አስራት ተስፋዬ ይባላል። ምንድን ነው ዛሬ ልታሳየን የመጣው?
ከላምባ ፊልም ላይ ግሩም ኤርሚያስ እና ዶክተሩ የሚያደርጉትን የበጸሎትን የመድከም ሁኔታ ዶክተሩ የሚገልጸውን ማለት ነው።
እንመልከተው።
ምን ማለት ነው? የትኛው እውነት ነው የምቀበለው?
የትኛውን እውነት ነው የምቀበለው ዶክተር? አልቀበልም። እኔ እያለሁ አንድ ፍሬ ልጅ ስትሞት እሱ ነው እውነቱ? እሱ ነው የምቀበለው? አልቀበልም። ለመኖር ያላትን ጉጉት ብታይ እኮ እንደዚህ አትለኝም። የመመረቂያ ልብሷን እንኳን ዲዛይን የሰራችው ራሷ ነች። እና ይሄን ነው እውነት ብዬ የምቀበለው? አልቀበልም፣ አልቀበልም። ብታያት ልጅ እያለች እንዴት አይነት አስቸጋሪ ልጅ መሰለች። እና ይህን ጸባዩን ካደገች በኋላ ስንነግራት እንዴ እኔ እንደዚህ አይነት ልጅ ነበርኩ ትላለች። አሁን ጎርምሳ እንዴት አይነት አስተዋይ ልጅ ሆናለች መሰለ። የልጅነት ምኞቷ ምን እንደነበር ታውቃለህ? የህግ ሰው መሆን እና በተፈጥሯ ህግ ሲዛነፍ አትወድም። ዛሬ ግን ዶክተር፣ ዛሬ ግን ህግ በሷ ተዛነፈ።
አስራት፣ የመረጥከው ነገር ላይ ያለው ነገር በትልቁ የሚታየው ነገር ስሜት ነው። በሁለት ሀሳቦች የሚወጠር ባልሸነፍም እናሸንፋለሁ አይነት ኃይለኛ የጦዘ ስሜት ግሩም እንዴት አድርጎ እንደተጫወተው አይተሃል። ስለዚህ ያችን ከዛ ላይ ያንን scene ወስደህ ስትሰራ የምትፈተንበት የምትለካበት ነገር በምን ያህል የስሜት ከፍታ ትሰራዋለህ ነው። አንዳንዴ ስታወራ አሁን አስራትና እናይ ነበርም እንትን አቋቋም ሁሉ ራፐር አይነት ነገርም አለው ትንሽ ምናምን እና ምርጫ ነው ችግሩ ነው ብዬ ማስበው። ከብዷል። Actually ይሄ character ከብዷል ለኔ።
በሚቀጥለው ያልከኝ
እስቲ እንግዲህ በሚቀጥለው የሚለውን
አይ በሚቀጥለው ቆይ ስለሚቀጥለው ከማውራታችን በፊት እዚህ ላይ ብናወራ ጥሩ ነው። አንደኛ ነገሮቹ በጥልቀት የመመልከት ችግር፣ እንዲሁ ራሱ አይተኸው ፊልሙን ቃለ ተውኔቱን ቃል በቃል ባትለው እንኳን ስሜቱን ብታመጣው በጣም ከበቂ በላይ ነበር። የገጸ ባህሪውን ስሜት ብታመጣው በጣም ከበቂ በላይ ነበር። Necessarily copy paste እንኳን ባታደርገው ማለት ነው ቃለ ተውኔቱ አንድ እሱ ነው። ሁለተኛ ድምፅህ በጣም ዝቅ ያለ ነው። መድረክ ላይ ይህን ድምፅ ይዘህ ብትወጣ ምን ያህል ሰው ነው የሚሰማህ የሚለው በጣም ጥያቄ ያለኝ። በጣም ትንሽ ሰው ነው እና እንትን ያስፈልገዋል፣ በጣም ልምምድ የሚያስፈልገው ነው ድምፅህ ራሱ በጣም ለመውጣት ማለት ነው። ግን አሁን ያደረግከው ነገር እዛ ላይ ያለውን ነገር እንደው ወደ መድረክ ላይ ለመለወጥ መሞከር ነው እንጂ እንደ ትወና ብለን ቆጥረን እንትንህን ክህሎትህን ለማሳየት የሚያስችል ነገር ነው ብዬ ግን ለማሰብ በጣም ይከብደኛል። እኔ
የመረጥከው ነገር እንዳሉት ነው። በጣም ጥልቅ ስሜት የሚፈልግ ነው። ከባድ ነው። ብዙ ልምምድም ይፈልጋል። ሌላው ነገር ጉሮሮህ ላይ የምሰማው ነገር አለ እዚህ ጋር ንቅ ንቅ የሚል ነገር፣ ምናልባት የሆነ ሌላ ዘዬ ልታመጣ እንዲህ የባላገር ዘዬ ሲጫወቱ ምናምን ያላቸው ነገር የለም፣ የእሱ አይነት ነገር ተሰምቶኛል። እንደተባለው የመረጥከው ነገር ከብዶሃል። ግን ምናልባት እንግዲህ በሌላ ገጸ ባህሪ ቀረብ ባለ ይታይ አንድ ዙር እድል ይሰጠውና ከተባለ እኔ እስማማለሁ በሱ።
እኔ መስማማለሁ።
ስለዚህ ለአሁኑ ዙር በጣም በተንጠለጠለ ሁኔታ አልፈሃል። የሚቀጥለው ዙር ግን በደንብ observe ያደረግከውን ገጸ ባህሪ ነው ይዘህ መምጣት ያለብህ። አለበለዚያ የሚቀጥለው አደጋ ላይ ነው የምትሆነው።
አመሰግናለሁ። እሺ።
ማህሌት እንዴት ነሽ?
አቤት። እግዚአብሔር።
ማህሌት ያሲን ትባላለች። ዛሬ ምንድን ነው የምትሰሪልን?
በጣም የምታፈቅረው ፍቅረኛዋ ጠፍቶባት ከብዙ ጊዜ በኋላ ማለት ያው ከተገናኙ ቆይተው ግን ሲመጣ እንለያይ ይላል።
አረል ጉድ አረጋት። እስቲ ያሳይን በእናትሽ።
ግባ። ምን ሆነህ ነው? ቁጭ በል። ቆይ አንተ ያመሃል እንዴ? ሁሉ ሳምንት ጠፋል። ኧረ
እንዴ ለማን ነው የምትሰሪው?
ይገባል ይገባል።
ለማን ነው?
ከእንደገና ልጀምር።
ከእንደገና ጀምሪው።
እንደገና ጀምሪ፣ ድምፅሽን ከፍ አድርጊ፣ ተረጋጊ። ድምፅሽ በጣም አይሰማም። እሺ እሺ፣
እኛ መስማት አለብን እኮ። ይኸውልሽ፣ ነይ ነይ ነይ፣ ቆይ አይ እንነጋገርና ማህሌት አሁን እኮ የምትሰሪው እዛ ላለ ሰው ብቻ አይደለም፣ ሰማዕት አዳራሽ ሰው አለ ምናምን።
እሺ።
እሺ ለዛ እንዲሰማ አድርገሽ ውጪና ትንፋሽ በደንብ ውሰጂ ብለሽ እሺ።
እሺ።
አትፍሪ፣ አይዞሽ።
እሺ።
የኔ ፍቅር ምን ሆነህ ነው? ኧረ ስራ በዝቶ at least እንኳን አትደውልም እንዴ? ቆይ ምን ሆነህ ነው ፊትህን እንደዚህ ኮሰኮስከው? እሺ ሚኪ እንዴ ምን ሆነሃል? የሆንከውን ልትነግረኝ እኮ ይገባል። ለምን እኮ ንገረኛ። ምንድን ነው የሆንከው? ንገረኝ። ምንም ቢሆን ምንም መስማት ፈልጋለሁ እኮ። እሺ ንገረኝ። ደግሞ እኮ በጣም ነው የናፈከኝ። ንገረኝ እሺ አሁን በቃ ያ ሁሉ ነገር በቃ እዚህ ድረስ ነበር መጨረሻው። እንለያይ ማለት ለአንተ ቀላል ነው? እስኪ ንገረኝ። አይ በጭራሽ።
እሺ ማህሌት፣ ቲያትር ሰርተሽ ታውቂያለሽ?
አይ ቤት።
ቤት ምን መሰለሽ፣ አሁን እንግዲህ አንድ ተዋናይ መድረክ ላይ ከወጣ በኋላ ሌላ ሰው ነው የሚሆነው አለ፣ ገጸ ባህሪው ነው የሚይዘው። ያ ገጸ ባህሪ ደግሞ የሚናገረው ነገር፣ የሚያደርገው ነገር አንደኛ ለራሱ እርስ በራሱ ከሌላው ገጸ ባህሪ ጋር ለሚኖረው ግንኙነት ግልጽ መሆን አለበት። ሁለተኛ ደግሞ ለተመልካች ግልጽ መሆን አለበት። አሁን እኛ አንደኛ ፊትሽን አላየነው፣ ፊትሽን አዙረሻል፣ ስሜትሽን ማወቅ አልቻልንም። ያም ሲያልፍ ደግሞ ድምፅሽ አይሰማም። ሁለቱ ተደራርበውን ምን እኔ አሁን ሚኪ ፊትሽን ያየ አይመስለኝም። እኔ እንኳን እንደምንም እንዲታገዬ ለማየት እየሞከርኩ ነበር፣ እንዲህ በጣም ከመዞርሽ የተነሳ እና አሁን ምን እየተከናወነ እንደሆነ ማወቅ አልቻልንም። እና አሁን እሱን መሰረታዊ ነገር miss አድርገሻል። እንደገና ሰዎች ሲጣሉ አይተሽ ታውቂያለሽ? ፍቅረኞች ሲጣሉ አላየሽም። አየሽ፣ ለዛ ነው አይተሽ ስለማታውቂ እንዴት ሲጣሉ ስሜታቸው እንዴት እንደሚቀያየር፣ ፊታቸው እንዴት እንደሚለዋወጥ፣ ከዛ በኋላ ጠቡ እንዴት ከፍ እንደሚል፣ ወደ ምን ደረጃ እንደሚደርስ። አሁን ይህን ለማድረግ ምንድን ነው የምናደርገው? ድራማ ነው የምናየው። ድራማ የህይወት እንደ መስታወት ነው አለ የሚያገለግለው። የቴሌቪዥን ድራማ ስታገኝ ደግሞ የመድረክ ቲያትር፣ ፊልሞች እዛ ላይ በደንብ ማየት ይቻላል። ተዋናያን እንዴት አድርገው እንደሚጫወቷቸው ማለት ነው። እንዴት አድርገው ስሜታቸውን እንደሚገልጹ፣ እንዴት ከዛ ስር በደንብ ብታይ ከዛ የምታወጫቸው ነገሮች ብዙ ነገሮች አሉ። የግድ ሰው ሲጣላ ማየት አይጠበቅብሽም፣ ግን ከድራማዎች በደንብ ልትማሪ ትችይ ነበር ብዬ አስባለሁ። አሁን ያቀረብሽው ነገር ግን በደንብ አልተዘጋጀሽበትም።
ፍርሃት ነው እንጂ ተዘጋጅበት።
እኔ
በጣም ያስፈራል። እንዴት አዘጋጅበት ነው።
እናስፈራለን ስታይን። እስቲ
አይ ብናስፈራም ግን ድምፅሽ በዚህ መጠን ሊቀንስ አይችልም። ድምፅሽ የተፈጥሮ ድምፅሽ እየመጣ ፍርሃቱ ሊኖር ይችላል እንጂ እንደዚህ ሙትት ያለ ድምፅ አይኖርም። እንዴት ነው የተለማመድሽው? መስታወት እያየሽ?
አይ የሆነ ትነሳለች እኮ የሆነ ሰዓት ላይ አስቁማት ነው።
አይደለም ስትለማመጂ፣ መጀመሪያ ይሄንን ስራ ለእኛ ለማቅረብ ስትለማመጂ እንዴት ተለማመድሽው?
ቤቴ ቁጭ ብዬ ያው መጀመሪያ ለራሴ የሰራሁት፣ ከዛን ያው
ለማን አሳየሽ?
ለማን
ለማን አሳየሽ?
ለማን?
ምን አሁን እኔ ብዙ የምጨምረው ነገር የለም። ምንም ነገር አላሳየሽንም። በቃ ተዋናይ ሊያደርግ የሚገባውን ነገር ስታደርግ አላየንሽም።
አሁን ቅድም ሲሰራ የነበረውን ነገር አይተሽ አሁን ባቀረብሽልን ነገር የሚሆን ነገር አይደለም። የሚቀጥለው ጊዜ ብትመጪ ነው የሚሻለው። እሺ እሺ። ልዕልቲ እንዴት ነሽ?
ሰላም አለሁ።
ልዕልቲ ከበደ ካሳ ትባላለች። እስካሁን ካወዳደርናቸው የሚለየው ከትግራይ የመጣች የመጀመሪያው ተወዳዳሪያችን ናት። ደስ ብሎናል ስለመጣሽ።
እኔም ደስ ብሎኛል ስለተወዳደርኩ።
ምንድን ነው ዛሬ የምታሳይን ልዕልቲ?
በጉሊት እያስተዳደረች ልጇን የምታሳድግ እናት እና ልጇ በመኪና አደጋ ይለያታል።
ስለዚህ 2 ደቂቃ አለሽ።
እሺ፣ እንዴት ዋልሽ አልሚ? ሁሉ ሰላም አለሁ፣ እግዚአብሔር ይመስገን። እና እንዴት ነሽ? አለሁ። የምትወስጂው ነገር የለም? አሪፍ ድንች ቃሪያም አለኝ፣ ጎመንም ቆንጆ አምጥቻለሁ አሁን ያመጣሁት እና ልላክልሽ? እሺ እማዬ፣ እሺ እማ ፌስታል ስጭኝ። እሺ፣ የስንት የስንት ያድርግልሽ? ድንች የ20 ብር ነው። ቃሪያ እንኳን አለኝ 5 ብር። ልላክ? እሺ። ና አድርስላት ባባይ፣ ቀስ ብለክ እሺ። እሺ አዮ አልሚዬ ተቀበዩ። እሺ እማዬ፣ እሺ።
ልጄ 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 ንቃ! ባባ ባባዬ ባባ ባባ እርዱኝ! አልሚ ባባዬ ባባ።
ልዕልቲ፣ ጥሩም ነው ጥሩም አይደለም። ጥሩ ነው የምልበት ምክንያት at least የሆነ የሚያያዝ ታሪክ ያለው ነገር ለማሳየት መሞከር። አንቺ ነሽ የጻፍሽው ሀሳቡን? ራስሽ ነሽ። ዝግጅት እንዳልተደረገበት በደንብ ያስታውቃል። በደንብ እንዳልተዘጋጀሽ በደንብ ያስታውቃል። ድምፅሽ በጣም ዝግ ያለ ነው፣ በጣም ዝቅ ያለ ነው። ስለዚህ አይሰማም። አንድ ሁለተኛ፣ በጣም ትፈጥኛለሽ፣ ስትናገሪም ትፈጥኛለሽ። አሁን እሱ ምን ያመጣል መሰለሽ? አንደኛ ድምፅሽ በደንብ እንዳይሰማ ያደርጋል። ሁለተኛ articulation የምንለው ቃላትን በጥራት ለተመልካች ማድረስን ያደናቅፋል። ስለዚህ የምትናገሪያቸው ነገሮች በትክክል ከነ ስሜታቸው ከነ ትርጉማቸው ወደ ተመልካች ጋር አይደርስም፣ ይይዛል ማለት ነው። ሌላው የስሜት ጉዳይ ነው። ከሰዎች ጋር የሚኖርሽ ግንኙነትና ከዛ በኋላ ደግሞ በተፈጠረው አደጋ ምክንያት የሚኖረው ስሜት ነው። ሄዳ እሱን ስሙን ጠርታ ምናምን ባባዬ እስቲ ተነስ ምናምን ከእንቅልፍ ትቀሰቅሽ ነው የሚመስለው እውነቱን ለመናገር እንጂ መኪና ገጭቶት የወደቀ ልጇን ፊት ለፊቷ የምታይ እናት አትመስልም። እና ያንን ስሜት መረዳት ያስፈልጋል። እንደ ተዋናይ ከታሪኩ ውጭ የትወና እንትኑን በደንብ ያወጣሽው አይመስለኝም። በደንብ አልተዘጋጀሽበትም።
ልትይ የምትፈልጊውን ነገር ለእኛ ማሳየት አልቻልሽ። ተዋናይ ደግሞ ሊል የሚፈልገውን ነገር መጀመሪያ እሱ ይገባውና ከዛ ደግሞ ለእኛ ያቀርብልናል ማለት ነው። ብዙም አትኩረሽ አልተመለከትሻቸውም። ለዛ ነው መተርጎም ያቃተሽ፣ የምትፈልጊውን ነገር ማሳየት ያቃተሽ። እና እንደዚህ አይነት መሰረታዊ ችግሮች አይቻለሁ።
የተባሉት ነገሮች እንዳሉ ሆነው መጀመሪያ ላይ የሞከርሻት ነገር በጣም ጥሩ ነበረች። መጣሽ ከአብረውሽ ከሚሸጡ ሰዎች ጋር ከደንበኞች ጋር ያለሽ ግንኙነት ምናምን እሷን ያደረግሽባት እንትን ቆንጆ ናት። ስሜቱን ያንን በደንብ አይቸው ነበረ። እሱ ላይ ምናልባት የጎደለው ብዬ የማስበው እንግዲህ አሁን ታሪኩ ያንቺና የልጅሽ አይደለ? ልጅሽ መጨረሻ ላይ የሆነ ነገር ሊሆን አይደለም። ስለዚህ ልጅሽንም ብናየው መጀመሪያ ለመላክ ብቻ ሳይሆን ሌላም ስራ እየሰራሽ ምናምን አቡቹ ተው እንደዚህ እንትን አታደርግ ተው አዋራ እንትን። ስለዚህ መኖሩን አወቅን። ግን ችግሩ የመጣው መቼ ነው? መኪና ገጭቶት አይደለም ልጅሽ ሲስተው እንኳን መኪና ሲስተው እንኳን እንደዚህ አይኮንም። አላይሻቸውም እንዴ እናቶች እንዴት እንዴት እንደሚሆኑ ጨርቃቸውን ጥለው ነው የሚያብዱት እኮ። እሱ ላይ አንድ ነገር ልንገርሽ። መድረክ ላይ እንደዚህ አይነት ነገር ስትሰሪ ይሄ ያምራል አያምርም ብለሽ ቁጥብ ማለት አያስፈልግም። መድረክ ላይ የምትሰሪባቸውን ነገሮች በሙሉ አውጥተሽ መስራት አለብሽ። ስትጮሂም የተቆጠበች ዋይ አይደለም፣ እንደዚህ አይነት ጩኸት የለም። እንደኔ መጨረሻ ላይ የጎደሉ ነገሮች አሉ፣ ግን አንድ ተጨማሪ እድል ብንሰጣት ሌላ ነገር ይዛ ልትመጣ ትችላለች የሚል ሀሳብ አለኝ።
ልምምድ ብዙ ያስፈልግሻል። ማሰብ፣ ቦታውን ማሰብ፣ ሁኔታዎቹን ማሰብ እና በዝርዝር ማጥናት እነሱን በደንብ መመርመር ያለብሽ ይመስለኛል። እኔም አንድ chance ቢኖራትና እንደገና ብትታይ ጥሩ ይመስለኛል።
ስለዚህ መሲንም አንጠይቅም።
ጌራ ወርቅ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጌራ ወርቅ ሚሊዮን ይባላል። ምንድነው ልትሰራለን ያሰብከው? የተዘጋጀበት ነገር ምንድን ነው?
ቤተሰባዊ ነው። ሚስቱን ከውጭ ሀገር ብዙ ዓመት የሚጠብቅ በቤት ውስጥ ሆኖ የሚጠብቅ ነው እና ከልጁ ጋር ሆኖ ያው የሚፈጠረውን ነገር
እሺ እሺ እሺ፣ 2 ደቂቃ ነው ያለ።
ዛሬ እናት ትመጣለች። ደስ አይል? አዎ እኔም በጣም ናፍቃኛለች። በጣም ብዙ ዓመት ነው። Hello፣ አዎ ነኝ። ምን ሆነች? አዎ የማርታ ባለቤት ነኝ። ምን? እሺ የት ሆስፒታል ነው? እሺ አሁን እመጣለሁ። እሺ መጣሁ።
ከቤት እንዳትወጣሽ። ይቅርታ ማርታ ዶክተር። አይሆንም፣ አይሆንም ዶክተር፣ አይሆንም ዶክተር። አይ እሷ ልሞት አልችልም። ብዙ ዓመት እኮ ስጠብቃት ነበር። አይሆንም። የገጫት አይ ዶክተር አድንልኝ፣ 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 ሊሆን አይችልም። ዶክተር ሞት አልችልም። እሷ አቢስ ማማዬ አቢስ፣ እኔ ብቻዬን ምን ሆናለሁ? እሱስ እባክህ ጥለሽኝ አትሂጂ።
ምን አየው መሰለህ፣ እቺ የመጨረሻዋን ለመስራት የተዘጋጀህባት በደንብ እሷን ስለሆነ የመጀመሪያዎቹን በሙሉ ትርክምክምክምክም አድርገሃቸው ሄድክ። ከጩጬው ጋር ስታወራ ናፍቆትህን በደንብ አላየነውም። ደስ አይልም? እናትህ ልትመጣ ነው። ደስ አይልም? ተደወለ ስልኩ። ምን መኪና አደጋ? አይሆንም፣ እንዳትወጣ። ይህን ሁሉ አልሰራኸውም። ሀሳብህ ያለው በሙሉ ምንድን ነው? እቺ መጨረሻ ላይ እንዲህ የተንቀጠቀጥክ የምትሰራት የሚያስደምመን የመሰለህን ቦታ ላይ እቺ የመንቀጥቀጥ ደግሞ አለች። አሁን በተደጋጋሚ ማያት የመንቀጥቀጥ acting አለች፣ ብዙ ቦታ ማያት። አይሆንም፣ ቆይ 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 ስትማ ሰራ በቃ እሷ ጋር ለመምጣት ስለፈለግ እነዚህም በሙሉ አጣድፈ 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 እዚህ ጋር መጣ።
ይቅርታና
ስለዚህ መጀመሪያ ያልገነባኸው ፍቅር፣ መጀመሪያ ያልገነባኸው ናፍቆት፣ መጀመሪያ ከልጅ ጋር ያላየነው ግንኙነት እዚህ መጨረሻ ላይ ከማርቲ ጋር እንደፈለክ ብትሆን feel ልናደርገው አንችልም። መገንባት አለብህ። እያንዳንዱ የድራማው part important ነው። አሁን ይሄ ስለ ድምፅ፣ imagination፣ ቦታ አጠቃቀምህ እነዚህ ሁሉ በቃ ወጣ ገባ፣ ስትወጣ በር አልከፈትክም፣ ምንም አላየንም፣ ዝም ብለን የወጣው ከዛ ተመልሰ ገባ ምናምን። ስለዚህ እችኛዋን በሙሉ አጠቃላ ለመስራት ነው ችግሩ ብዬ ነው የማስበው።
ጌራ ባይሆን እኔ በትንሹም ቢሆን ትንሽ ስሜት የሰጠኝ ነገር ታሪክ ለመስራት መሞከርህ ነው። ግን እሱንም መድረኩ ላይ ደግሞ አበለሻሸው። በደንብ በጥልቀት እንዳልተመለከትከው story ውን እና ደግሞ በደንብ እንዳልተዘጋጀህበት ያሳያሉ። በዛ ላይ ድምፅህ በጣም ወርዶ ነበር በጣም እና ብዙም እኔ የጠነከረ ነገር አላየሁኝም።
ጌራ ወርቅ፣ እያንዳንዱን ዝርዝር ጉዳይ አልጨረስከውም አእምሮ ውስጥ። ለዚህ ነው እዚህ ጋር ያስቸገረ። ስለዚህ እኔ እንግዲህ ሌሎቹ ዳኞች የሚሉትን እንስማና
አንድ እድል ብንሰጠው እላለሁኝ እኔ። ለምንድን ነው የሆነች የሞከራት ነገር አለች፣ ሊያያይዘው የሞከረ story አለ ምናምን። ስለዚህ እነዚህ አሁን በጣም የተሰጡህን አስተያየቶች ጨምሮ ትንሽ ከፍ አድርጎት ቢመጣ ምናልባት አንድ እድል ብንሰጠው የሆነ ትንሽ ያየነው ነገር ስላለ ማለት ነው።
ሊሰራ የሞከረው story ነገር አለ፣ ግን አሳድጎ ወደ acting አላመጣውም።
የሆነ ስሜቶችን ምናምን ለመጫወት ሞክሯል። በተለይ መጨረሻ ላይም እንደዚህ እና አንድ እድል ብንሰጠው እነዚህን አስተያየቶች ከጨመረባቸው።
ምን የምትጨምር ይመስላል አንተ አሁን አንድ እድል ብንሰጥህ?
ማለት በአእምሮ ስሎ መድረክን በደንብ የመጠቀም አለ አይደል? አንተ እንዳልከኝ አሁን እዚህ ጋር ልጁ አለ፣ ዶክተር እንትን ሆስፒታሉ አለ፣ እሱን ነገር የማስተካከል መድረኮች።
ይህንኑ ታሪክማ አታመጣውም እኮ፣ በሚቀጥለው ሌላ ታሪክ ነው የምታመጣው።
እኮ አዎ አዎ፣ ግን መድረክ በደንብ አጠቃቀምና ሙሉ የሆነ።
በሚቀጥለው ሌላ ታሪክ ነው የምታመጣለን። እሺ።
አንተ ያልከውን አስተካክላለሁ ነው ያልኩት።
አዎ፣ አሁን አንተን ድምፅ አግኝተዋል already። ወደ
የምርጫ ቅስቀሳ ነው።
ቅዝቀዛ ነው። አዎ። እነዚህን ነገሮች አስተካክለህ ትንሽ የተሻለ ነገር ታመጣለህ በሚል በጣም ተንጠልጥለህ ማለት ነው የምታልፈው። ዮናታን፣ እንኳን ደህና መጣህ ዮናታን።
አቤት፣ እንኳን ደህና ቆያችሁ።
ዮናታን ዳንኤል ይባላል። ምንድን ነው ዛሬ ብታቀርብልን?
ከፍጹም አስፋው መነባነብ ላይ እብድ ነኝ የሚለውን የተወሰነውን part ለ2 ደቂቃ የምታክል ቆርጬ እሱ።
ለ2 ደቂቃ ያህል መድረኩ ያንተ ነው፣ አሳየን።
አዎ እብድ ነኝ፣ ያውም ድንቅ ኢትዮጵያዊ እብድ። ሀገር መንደር በአንድ ድምፅ ያጸደቀኝ ፋክቱር ያለኝ እብድ ነኝ። ለተጨማሪ እብደት ግብር የምገብር፣ በእብደቴ የማላፍር፣ በፍቅር ጦስ የተተፋው፣ በጥላቻ የተገፋው፣ በነገር ጥርስ የምላምጥ፣ በሐሜት ጥፍሮች የምቧጠጥ፣ በፍቅር ችንካር ሺህ ጊዜ ሞቼ ሺህ ጊዜ ተቀበርኩ፣ ሺህ ጊዜ ተሰንክዬ ሺህ ጊዜ ተሰበርኩ። እሷን ብዬ እሷን ብዬ ሳቋን ተከትዬ እቅፏን አስበልጬ ከክብሬ ማግዝፌ እሷን የልቤን ንግስት መርጬ እሷን የልቤን ንግስት ስከተል ያለኝን የነበረኝን ሁሉ ተነጥቄ ስም የለህ ወፍ ዘራሽ እብድ ተባልኩኝ። የወንድነት ተግባሩ ነው ብዬ እወድሻለሁ ባልኩኝ ታፍኜ ከምሰቃይ የዝምታ ትንታግ ውስጤን ከሚንጠው አንደበቴን ዘግቼ ከምቃትት የቁጭት ሰዓት አንጀቴን ከሚልጠው ዋ ዋ በነገርኳት እያልኩኝ ራሴን በጸጸት ጅራፍ ከምቀጣ ተንፍሼው እፎይ እንድል የልቤም እውነት ነፃ ሆኖ ከግዞት እንዲወጣ አንገቴን አቅንቼ ብዕሬን አስልቼ የፍቅሬን ቃል እነግርሻለሁ። ይኸው ስሚና ረፊው በቃ እወድሻለሁ። ውድድድድ አድርጌ እወድሻለሁ ባልኩኝ በቃ በቃ ይሄ ነው በደሌ። እብድ በሚል ልጠፊ ከመንገዴ መሰንከሌ። አዎ እብድ ነኝ በፍቅሬ እሳት ትንታግ ልቤ ከስሎ የሚነድ መውደድን ፍለጋ ሺህ ዘመን ተሻግሬ ሺህ ጎዳና የምሰደድ እንኳን ደግ አደረግኩ። ይህ ሁሉ የሆነው ደግሞ ባንቺ ላንቺ ስል ነው። አዎ ላንቺ ስል።
ዮናታን ጎበዝ ነህ።
አቤት።
ጥሩ ነው የሰራው። የስሜት መውጣት መውረዱ ጥሩ ነው። እንቅስቃሴም ቁጥብ ነው። በጣም አትወራጭም፣ መካከለኛ ነው። ጥሩ ነው። እኔ ወድጄዋለሁ። አንዳንድ ነገር ግን ይሄ በጣም እንትን hot ሆነ ስትናገር ወይም ተቆጥቶ በሚናገርበት ጊዜ ቃላቶች ይደራረባሉ። ትቸኩላለህ፣ ፍጥነት አለ። በጣም ከመፍጠን የተነሳ ቃላቶች ይደራረቡና እኛ ጋር ግማሹ ይደርሳል፣ ግማሹ ሳይደርስ ይቀራል። እሱ ላይ በደንብ መስራት አለ። በደንብ ረግጠህ ብትናደድም ስትናደድ ረግጠህ መስራት መቻል አለብህ። ድምፅህ ጥሩ ነው፣ ይሄዳል፣ ይሰማል። አወጣጡም ጥሩ ነው፣ ለዛውም ጥሩ ነው። እኔ ወድጄዋለሁ።
ቆንጆ ነው ዮኒ፣ በጣም አሪፍ ነው። ገብቶን የሰራኸው በደንብ የቱ ጋ ማውጣት የቱ ጋ ማውረድ እንዳለብህ ታውቃለህ። ቆንጆ ነው። እንደው ለወደፊቱ እንዲያግዝህ አንዳንድ አስተያየቶችን ልስጥህ። አንደኛው መድረክ ላይ ነፃ መሆን። አሁን ትንሽ ሰውነትህን እንዲህ አድርገኸው ነበር፣ stiff ነበርክ። እብድ ነኝ የሚል ሰውዬ ሰውነቱን እንዴት የሚያንቀሳቅሰው ይመስልሃል? እንደ ምሁር ነኝ ስሙኝ እንደሚለው ሰው ጥንቅቅ አድርጎ የሚናገር ይመስልሃል? አይደለ? እብድ ነኝ በቃ ምን ታመጡሽ? አዎ እኮ እንደዚህ እንደዚህ ሳደርግ እንደዚህ ሆኛለሁ በቃ እና እብድ ነኝ ምን ታመጡ? አይደል? ለቀቅ ያለ ነው። ፊቱንም ብዙ አለመጫወት፣ ይሄ እንትን ላይ እንደዚህ ብለህ ስትጀምረው እንደዚህ ብለህ ስትጨርሰው ፊትህንም ከስሜቱ ጋር ከንግግሩ ጋር እና እብድ ነኝ ምን ታመጡ ምናምን እና ልትቆጣ ስትፈልግ ፊትህም አብሮ relax ስታደርግ አብሮ አይነት ነገር ማለት ነው። እሱ ነው። የመድረክ እንቅስቃሴ ላይ አንዳንድ ጊዜ ትንሽ ያለ ምክንያት የምትንቀሳቀሳቸው ነበሩ። እነሱን control ማድረግ ያስፈልግሃል። ሌላው አውዱን ነው። ባንተ አረዳድ ይሄ ገጸ ባህሪ የት ሆኖ ነው እየተናገረ ያለው? ለማን ነው እየተናገረ ያለው?
በእኔ አረዳድ የተለማመድኩትም በቃ ውጪ ወሬ አሰልችቶት ቤት ውስጥ ገብቶ ፎቶዋን እያየ ለእሷ ነው የሚናገረው፣ ለሰዎች አይደለም።
ለሰዎች አይደለም። Okay። አይ ልክ ነህ እኮ እሱን ነው። ለምሳሌ አሁን ለምንድን ነው እሱ ያልገባኝ? ለምንድን ነው ምን አላሳየኸኝም አይደል?
አልሳልኩትም።
ቤት አላየሁም፣ ቤት ስትገባ አላየሁም፣ ፎቶ እንደሆነ አላየሁም። ስለዚህ የምትናገረው እንደዚህ በጣም ወደዚህ ወደዚህ ስትል በቃ እብድ ነው ብለውት እሱ አይደለሁም ብሎ ጎዳና ላይ የወጣ ሰው ነው ብዬ ላስብ እችላለሁኝ። እነሱን ነገሮች መሳል የት ሆኖ ነው ሁል ጊዜ እንደ actor ሁሌ የሚጠቅምህን ነገር ልንገርህ። ለምንድን ነው ያለው? ከማን ጋር ነው ያለው? ምን ፈልጎ ነው ያለው? ለምሳሌ የተጻፈው መጽሐፍ ጎዳና ላይ የወጣ ቢሆን no ሳሎን ውስጥ ቁጭ ብሎ ነው ልታደርገው ትችላለህ። አረቄ እየጠጣ የሆነ ቤት ቁጭ ብሎ ነው ልታደርገው ትችላለህ። እንደ ተዋናይ የመተርጎም ስልጣን አለ። ስለዚህ እነዚህን ነገሮች ሁል ጊዜ አይምሮ ውስጥ ክተታቸው። አሁን የሚቀጥለውም ስትመጣ እነዚህን ነገሮች አይምሮ ውስጥ ክተታቸው እንጂ በተረፈ በጣም ቆንጆ ነው።
ዮናታን ቆንጆ ነው፣ ጥሩ ነው ያሳየኸው ነገር። ያሉህን comment ኦች በሙሉ ያዛቸው። እኔ አሁን ቲያትር ከሰራሁ ላይ ያየሁት ያንተን ችሎታ ነው እንጂ በትክክል ገጸ ባህሪን ግን አላየሁትም። ግን ችሎታን ግን አይቼዋለሁ። ድምፅህን አይቻለሁ፣ እንቅስቃሴን አይቻለሁ፣ በሰውነት እንቅስቃሴ ስሜት የመግለጽ አቅምህን አይቻለሁ። እንደገና በድምፅ ውስጥ ያለውን ስሜቱን አይቻለሁ እና ያ ያልከው የእብድ ነኝ የሚለውን ገጸ ባህሪ ስሜቶች ግን በደንብ አግኝተሃል የሚል እንትን የለኝም። ያ የሚመጣው በዝርዝር ካለመረዳት ይመስለኛል። ግን ለዚህ ዙር የሚሆን አቅምና መጠን ግን አይቻለሁ። ስለዚህ አሁን የተሰጡን አስተያየቶች በደንብ እንትን በላቸው፣ አስብባቸው፣ በደንብ ተለማመድ። በሚቀጥለው የተሻለ ነገር እንጠብቃለን። ለዚሁ ዙር አልፋል። እናመሰግናለን።
ወጊሾ የትወና ውድድርን ከባላገሩ ቴሌቪዥን ስትከታተሉ ቆያችሁ። ለዛሬ በወጊሾ የያዝነው ዝግጅት የሆነው ሳምንት ደግሞ ከአዳዲስ ተወዳዳሪዎች ጋር ልዩ ልዩ ገጸ ባህሪያትን ለብሰው ከሚያቀርቡት ክዋኔዎች እንዲሁም ከዳኞች አስተያየትና ውሳኔዎች ጋር እንገናኛለን። እንዲሁ ደግሞ ይኸው ወጊሾ የትወና ውድድር ሰኞ ምሽት 4 ሰዓት ላይ ይደገማል። ያላያችኋቸው የቀድሞውን የወጊሾ ዝግጅቶች እንዲሁም ሌሎች የባላገሩ ቴሌቪዥን ፕሮግራሞችንም በባላገሩ ዩቲዩብ ቻናል ላይ ታገኟቸዋላችሁ። ሸጋ ሳምንት ይሁንላችሁ። ባላገሩ ነቃ ነቃ።